ታይሻላ። ኢየሱስም ገና ወደ አባቴ አላረግኩም አትንኪኝ አላት፣ መቅደላዊት ማርያምን ማለት ነው። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አለ። ኢየሱስ አምላክ አለው። ልብ አድርጊ። አምላኬ እያለ ይናገራል። ይሄ አምላኩ ደግሞ ይጸልይለታል ራሱ። ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምረን ነው እስከ 3 ድረስ። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ አለ። ኢየሱስ ማለት ነው። እንዲህም አለ፣ አባት ሆይ አለ፣ አባት ሆይ ሰዓቱ ደርሷል። ልጅ ማን ነው? አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በስጋውም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብር። ከዛስ ምን አለ? እውነተኛ አምላክ ብቻ የሆንክ አንተን አለው። ማንን? አባቱን ማለት ነው። እውነተኛ አምላክ ብቻ ማን ነው? አባት ነው። ከዛ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ነች አለ። ስለዚህ የተላከ መልእክተኛ ነው ኢየሱስ። የሚገርምሽ ደግሞ መላኩ ደግሞ ሲናገር ሌላ ቦታ ዮሐንስ ወንጌል ምዕራፍ 5 ላይ፣ ምዕራፍ 5 ቁጥር 30 ላይ ላሳይሽ ምን እንደሚል ማለት ነው። እኔ ከራሴ አንዳች ላደርግ አይቻለኝም አለ ኢየሱስ ማለት ነው። ከራሴ ምንም ላደርግ አይቻለኝም አለ። እንደሰማው እፈርዳለሁ አለ። ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም አለ። አየሽ። ስለዚህ ኢየሱስ አንደኛ ከራሱ ማድረግ ምንም የማይችል ሰው ነው። ሁለተኛ እንደሰማ ነው የሚፈርደው። ከዛስ ፍርዱም ቅን ነው፣ የላከኝን ፍቃድ አለ። በቃ እኔ የራሴ ፍቃድ ሳይሆን የላከኝ እኔ መልእክተኛ የተላኩኝ ነኝ አለ። የላከኝን ፍቃድ እንጂ ፍቃዴን አልሻም አለ። ከዛ ምን አለ መሰለሽ ቀጥሎ፣ እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም፣ ስለ እኔ የሚመሰክር ግን ሌላ ነው አለ። ሌላ አካል አለ፣ ሌላ ራሱን የቻለ ሌላ አካል አለ። እና ይህንን አምላክ ደግሞ ኢየሱስ ሲናገር ማቴዎስ ወንጌል I think ምዕራፍ 9 ይመስለኛል። እስቲ እዛ ላይ ካለ ለይለሽ ምዕራፍ 9 ቁጥር 23 አካባቢ ማለት ነው ምን እንደሚል። Okay፣ ምዕራፍ
አንድ ጥያቄ ልጠይቅህ።
ትጠይቅኛለሽ። ቆይ አንድ እንደው አዳምጪኝ ትንሽ ብቻ፣ ትንሽ አዳምጪኝና ትጠይቅኛለሽ። ኤፌሶን ምዕራፍ 4 ቁጥር 6 ላይ እንሂድና ልብ አድርጊ። ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። አንድ አምላክ። ይሄ አንድ አምላክ ማን እንደሆነ ላሳየሽ፣ ማን እንደተባለ። አንድ አምላክ ተብሎ የተጠቀሰው Bible ላይ አንድ ማንነት ብቻ ነው። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 6 ላይ ማለት ነው። ምን አለ ነገር? እሺ፣ ምን አለ መሰለሽ? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ማን አለን ይላል? አብ አለን። አብ አለን። በቃ አንድ አምላክ አብ ብቻ ነው። ኢየሱስ ምንድን ነው ካልሽኝ፣ ኢየሱስ መልእክተኛና ነብይ ነው። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ እንየው ምን እንደሚል። ያው ኢየሱስ ስለ ራሱ ሲናገር፣ ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አለ። ራሱ ምን አለ? ነብይ። ልብ አድርጊ ቢፍቱ፣ እሱ ነብይ ነው። ኢየሱስ አንድ ቀን እኔ አምላክ ነኝ አላለም። እንዳውም አምላክ አለኝ፣ እኔ አምላክ አይደለሁም ብሏል። እዚሁ ማርቆስ ወንጌል ላይ ምዕራፍ 10 ቁጥር 17 ጀምሮ ምን ይላል መሰለሽ? እሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከና ቸር መምህር አለው። ምን አለው ቢፍቱ? ቸር መምህር አለው። ከዛስ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠይቀው። ልብ አድርጊ። ኢየሱስም አለ ስለምን ቸር ትለኛለህ አለው። ልብ አድርጊ። ቸር አትበለኝ አለው። ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ታዲያ ኢየሱስ እኔን ቸር አትበሉኝ እኔ እግዚአብሔር አይደለሁም እያለ አይደለም ቢፍቱ? አዎ፣ clearly ማለት ነው። ስለዚህ ኢየሱስ እኔ እግዚአብሔር አይደለሁም ቸር አትበሉኝ፣ እኔ ነብይ ነኝ፣ መልእክተኛ ነኝ፣ እንዳውም አምላኬና አምላካችሁ እያለ ይናገር ነበረ። ስለዚህ መመለክ ያለበት አንዱ አምላክ እንጂ ኢየሱስም አምላክ አይደለም። እንዲሁም ደግሞ ኢየሱስ ብቻ ሳይሆን ማርያምም አትመለክም። ምክንያቱም እኮ ልብ አድርጊ፣ አምላክ ይሞታል ብለሽ ታምኛለሽ? አይሞትም አይደለ? አምላክ ይሞታል እንዴ? አይሞትም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ቁጥር 16 ላይ እንዲህ በማለት ይናገራል። እሱ ብቻ የማይሞት ነው አለ። እሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን አለ። ምን አለ? አይሞትም አምላክ ኢየሱስ እስከተባለ ኢየሱስማ ሐዋርያት ስራ ምዕራፍ 13 ማን ነው ምዕራፍ I think 13 መሰለኝ ቁጥር 34 ላይ እንዲህ በማለት ይናገራል። ልብ አድርጊ። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነውንም የዳዊትን ቅዱስ ተስፋ እሰጣቸዋለሁ ብሏል አለ። ስለዚህ እንደገናም ወደ መበስበስ እንዳይመለስ ከምን አስነሳው? ከሙታን አስነሳው ይላል። ያስነሳው ደግሞ ማን ነው ካልሽኝ ዮሐንስ ወንጌል ማን ነው? እዚሁ ሐዋርያት ስራ ምዕራፍ 2 ቁጥር 34 ላይ ማለት ነው። ምን እንደሚል እንየው፣ ምን እንደሚል እንየው። ይህንንም ኢየሱስ እግዚአብሔር አስነሳው። ማን ያስነሳው? እግዚአብሔር። ታዲያ አሁን ጥያቄው ኢየሱስ ቅድም የተጠቀሰው ጥቅስ ላይ ማለት ነው፣ ዮሐንስ ወንጌል ማነው ሐዋርያት ስራ ምዕራፍ 13 ላይ ምን አለ መሰለሽ? ከዚህም ሰው ይቅርታ ምን አለ? እንደገናም ወደ መበስበስ እንዳይመለስ አለ። መቃብር ውስጥ ቢተወው ኖሮ እግዚአብሔር ይበሰብስ ነበር አይደለ? አዎ፣ ወደ መበስበስ እንዳይመለስ አለ። ልብ አድርጊ። ስለዚህ ከሙታን አስነሳው፣ ያስነሳውም አካል አለ። ስለዚህ እግዚአብሔር በዚህ ልክ ባህሪው የሚሞት ነው ብለሽ ታስቢያለሽ? አይደለም። ስለዚህ የሞተው ምንድን ነው? ሰው አይደለ? ለዛ ነው ዮሐንስ ወንጌል ራሱ ኢየሱስ ስለ ራሱ ሲናገር እኔ ማን ነኝ አለ መሰለሽ? ምዕራፍ 8 ላይ ቁጥር 40 ላይ እንዲህ በማለት ይናገራል ዮሐንስ ኢየሱስ ማለት ነው። ምን አለ መሰለሽ? ነገር ግን አለ፣ ያው ነገር ግን አሁን ከእግዚአብሔር አለ የሰማሁትን እውነት የነገርኳችሁ ምን አለ? ያትችን ሰው አየሽው፣ ራሱን ሰው አለ። ከማን ሰምቶ ነው የሚናገረው? ከእግዚአብሔር ሰምቶ። ልብ አድርጊ። ስለዚህ ኢየሱስ ሰው ነኝ ነው ያለው። በቃ ኢየሱስ ሰው እኔ ሰው ነኝ አለ። ከማን ነው የሚሰማው? ከእግዚአብሔር። እግዚአብሔር ደግሞ ምን አለ? ኢየሱስ ደግሞ ምን አለ መሰለሽ? ዮሐንስ ማን ነው? ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ምን አለ መሰለሽ? እኔ ሄዳለሁ ወደ እናንተም እመለሳለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ ማን ይበልጣል አለ? ከእኔ አብ ይበልጣል። ወደ አብን በመሄዴ ደስ ባላችሁ ነበር አለ። አምላክ አምላክን ይበልጣል እንዴ ቢፍቱ? በጭራሽ። ስለዚህ የአንድ አምላክ የነቢያት ሁሉ አምላክ የነቢያት ሁሉ አምላክ የሆነው እንዲህ በማለት ይናገራል። ይኸውልሽ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ማለት ነው። ይኸው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። ስንት እግዚአብሔር ነው አለ? አንድ እግዚአብሔር ነው። አየሽ፣ አንድ እግዚአብሔር ነው ነው ያለው። ልብ አድርጊ። ስለዚህ ይህ አንዱ እግዚአብሔር ሁሉንም ፈጥሯል። ሁሉንም ኢየሱስ ሳይሆን እግዚአብሔር ነው። አንዱ እግዚአብሔር ሁሉንም ነገር ትንቢተ ኢሳይያስ ምዕራፍ 44 ላይ እንዲህ በማለት ይናገራል። ይኸውልሽ ምዕራፍ 44።
እንትን ኢየሱስ ማለት ነው እንደ ገብርኤል እንደ ሚካኤል እሱም እኮ ተላላኪ አይደለ እንዴ?
አይደለም፣ መልእክተኛ በቃ እሱ።